የማይሰበረው።
Green card። የአሜሪካ ኑሮዬን ትቼ ወደ ኢትዮጵያ ከተመለስኩና ኢንቨስትመንት ከጀመርኩ በኋላ ለሥራ ጉዳይም ሆነ ቤተሰብ ለመጠየቅ በተደጋጋሚ ወደ አሜሪካ እመላለስ ነበር። ሁሌም አሜሪካ ደርሼ ከአውሮፕላን እንደወረድኩ በኢሚግሬሽን ሰራተኞችና በጸጥታ ኃይሎች የሚደረግልኝ አቀባበል በጥርጣሬ የተሞላ ነበረ። ከአሜሪካ የወጣሁበትን ጊዜ ከፓስፖርቴ ላይ በመመልከት ረጅም ጊዜ ከሀገር ውጪ እንደቆየው ሲያረጋግጡ በጥርጣሬ ነበር የሚያዩኝ። የአሜሪካ green card እያለኝ ለረጅም ጊዜያት ከሀገር ውጪ መቆየቴ በአሜሪካውያኑ የጸጥታ ሰራተኞች ዘንድ ጥያቄ ይፈጥር ነበር። እስካሁን የት ነበርክ? ምን ስታደርግ ነው የቆየው? ምናምን ምናምን እያሉ በጥርጣሬ ተሞልተው ብዙ ጥያቄዎችን ያቀርቡልኝና ጥብቅ ምርመራ ያደርጉብኝ ነበር። ይሄ ግን አንዴ ብቻ አይደለም። ወደ አሜሪካ በሄድኩ ቁጥር ይደጋግሙብኝ ነበር። ወደ ኋላ ላይ ግን ይሄ የኢሚግሬሽን ተቆጣጣሪዎች ተደጋጋሚ ጥያቄ ያሰለቸኝና በእጅጉ ያማርረኝ ጀመር። የሆነ ጊዜ ላይ green card ኤን መልሼ መገላገል እየቻልኩ ለምን እማረራለሁ ብዬ ራሴን ጠየቅኩ። ወደ አሜሪካ ተመልሼ የመኖር እቅድም የለኝም። በምፈልግበት ጊዜ የቱሪስት ቪዛ አውጥቼ በነጻነት አሜሪካ መግባትና መውጣት እንደምችል አውቃለሁ። ስለዚህ green card ኤን አስረክቤ በፈለግኩት ጊዜ ያለ እንግልት ወደ አሜሪካ የምገባና የምወጣ ነጻ ሰው ለመሆን ወስኜ አዲስ አበባ ወደሚገኘው የአሜሪካ ኤምባሲ ሄድኩ። የኤምባሲው ሰራተኞች green card ኤን መመለስ እንደምፈልግ ስነግራቸው በከፍተኛ ጥርጣሬና መደነቅ ነበር የተመለከቱኝ። ምክንያቱም ከዚያ በፊት green card ልመልስ ብሎ ያመለከተ ሰው ገጥሟቸው አያውቅም። ሰራተኞቹ ነጋ ጠባ ወደ ኤምባሲ ሲጎርፍ የሚያዩት አብዛኛው ባለጉዳይ በአንድም በሌላም ምክንያት ወደ አሜሪካ ለመግባት የሚያስችለውን ቪዛ ፈላጊ ነው። ለበርካታ ዓመታት በአሜሪካ የኖሩ ብዙ ኢትዮጵያውያን ሊያገኙት ያልቻሉትን የአሜሪካ የመኖሪያ ፈቃድ ለመመለስ መወሰኔን ስነግራቸው ለማመን የተቸገሩት ለዚህ ነበር። እርግጠኛ ነህ green card መመለስ ትፈልጋለህ? በማለት በጥርጣሬ ጠየቁኝ። እርግጠኛ መሆኔን አረጋገጥኩላቸው። ቆይ ለምንድን ነው የምትመልሰው ሲሉኝ ምክንያቴን ነገርኳቸው። ልብ በል፣ green card ን ካስረከብከን በኋላ መልሰህ ማግኘት አትችልም፣ ይህንን ታውቃለህ ሲሉ ስጋታቸውን ገለጹልኝ። Green card ኡ እንደማያስፈልገኝና ላስረክባቸው የመጣሁትም መልሼ ለማግኘት እንደማልችል እያወቅኩ መሆኑን ነገርኳቸው። በአሜሪካ መንግስት የመኖሪያ ፈቃድ የተሰጠው ማንኛውም የውጭ ሀገር ዜጋ የመኖሪያ ፈቃዱን በራሱ ፈቃድ ለመመለስ ሲፈልግ በሀገሩ ወደሚገኘው የአሜሪካ ኤምባሲ በማምራት የተዘጋጀለትን ራሱን የቻለ ማመልከቻ ፎርም መሙላት አለበት። በኢትዮጵያ የአሜሪካ ኤምባሲም አሰራሩ በሚያዘው መሰረት መሰል ጥያቄ ይዞ ለሚመጣ አመልካች ይህንኑ የማመልከቻ ፎርም አዘጋጅቷል። የኤምባሲው ሰራተኞችም የመኖሪያ ፈቃዴን ለመመለስ መወሰኔን ካረጋገጡ በኋላ ይህንኑ ፎርም መሙላት እንዳለብኝ ነገሩኝ። እኔም የተጠየቅኩትን ለማድረግ ተሰናዳሁ። የሚገርመው ነገር ግን ለታሰበለት ዓላማ እንዲውል በኤምባሲው የተዘጋጀውንና ለዓመታት ፈላጊ አጥቶ የሆነ ጉራንጉር ውስጥ ተጥሎ የኖረውን ይሄን ፎርም ፈልገው ለማግኘት ሰራተኞቹ የደከሙት ድካም ነው። ኤምባሲው green card ለመመለስ የሚፈልግ አመልካች አጋጥሞ ስለማያውቅ ይሄን ፎርም ተጠቅሞበት አያውቅም ነበረ። በስተመጨረሻ ግን እንደምንም ተፈልጎ ተገኘ። በገዛ ፈቃዴ እንደመለስኩት በፊርማዬ በማረጋገጥ green card ኤን ለአሜሪካ ኤምባሲ መለስኩ። ቀለል ያለ ኑሮ። የቅንጦት ኑሮ የምወድ ሰው አይደለሁም። ገንዘብ አለኝ ብዬ ቅንጦት ውስጥ አልገባም። ከኔ ያነሰ ገንዘብ ያላቸው ነገር ግን የ30,000 ብር የእጅ ሰዓት የሚያደርጉ ሰዎችን አውቃለሁ። እኔ ግን ርካሽ ዋጋ የሚያወጣ ተራ ሰዓት እንኳን የለኝም። የምጠቀምበት የሞባይል ቀፎም ማንኛውም ሰው ከሚይዘው የተለየ አይደለም። ገንዘብ አለኝ ብዬ መኪና አላማረጥም። ያገኘሁትን መኪና ነው የሚይዘው። ከዓመታት በፊት በ30,000 ብር የተገዛች አሮጌ ቶዮታ ነበረ እስከ ቅርብ ጊዜ እነዳ የነበረው። ዘመናዊ ቪላ ለመግዛት የሚሆን አቅም እያለኝ ለ4 ዓመታት በእናቴ ቤት አንዲት ጠባብ ክፍል ውስጥ ነው የኖርኩት። በእኔ ኩባንያ ውስጥ ተቀጥረው የሚሰሩ ብዙ ሰራተኞች የራሳቸው የሆነ የግል ቪላ አላቸው። እኔ ግን አሁንም ድረስ በአንዲት የኪራይ ቤት ውስጥ ነው የምኖረው። መኝታ ቤቴ ከአንድ አልጋ ውጪ የመያዝ አቅም ስለሌላት ልብሶቼን ሌላ ክፍል ውስጥ ነው የማስቀምጠው። ከኔ ያነሰ ገቢ ያለው ተራ ነጋዴ እንኳን ከኔ ቤት እጅግ ያማረ ቤት ውስጥ ነው የሚኖረው። አሜሪካ ያለው ታዋቂ ሚሊዮነሮች የሚኖሩበት እጅግ ዘመናዊ ሰፈር ውስጥ በሚገኝ 8000 ሜትር ካሬ ግቢ ያለው ዘመናዊ ቪላ ውስጥ ኖሬያለሁ። አሉ የተባሉ ሆቴሎችን፣ ሬስቶራንቶችንና መዝናኛ ቦታዎችን አዳርሻለሁ። ቅንጦትን በሚገባ ቀምሼ አጣጥሜያለሁ። አሁን ግን ስሜት አይሰጠኝም። ለኔ የቅንጦት መኪናና ቤት እኔን አይገልጸኝም። ቀለል ያለ ኑሮ ነው የሚመቸኝ። ገንዘብ ሲኖረኝ ከምንም ነገር በላይ ሰውን መርዳት ነው የሚያስደስተኝ። በዕለት ከዕለት እንቅስቃሴ ለግል ጉዳይ ብዙ ገንዘብ አላወጣም። የቅንጦት ኑሮ ስለማልወድ ይህን ያህል ብዙ ገንዘብ የሚያስወጣኝ ነገር የለም። እርግጥ ለሌሎች ሰዎች ብዙ ገንዘብ አወጣለሁ። የተቸገረ ሰው ገንዘብ ሲጠይቀኝ የቻልኩትን ያህል ለመስጠት አላመነታም። ገንዘቡ የግለሰቡን ችግር በተወሰነ ደረጃም ቢሆን ሊቀርፍለት እየቻለ በእኔ ኪስ ውስጥ መቀመጡ ዋጋ የለውም ብዬ አስባለሁ። ያለመሰሰት ገንዘቤን ስሰጥ የሚያዩኝ አንዳንድ ሰዎች ኤርሚያስ ገንዘብ አባካኝ ነው ሲሉ ሰማቸዋለሁ። እኔ ግን መስጠትን እንደ ማባከን አይደለም የማየው። ስለሰጠው አይጎድልብኝም፣ ምናልባትም ይጨምርልኛል። ካላታገለኝና ካልፈተነኝ ልክ አይደለም። በሌሎች ዓይን ሲታይ ባለ ሁለት መልክ ነው ሰውየው። በተለያዩ ሰዎች ልቦና ውስጥ ፍጹም ለየቅል ምስል አለው ኤርሚያስ አመልጋ የሚለው ስም። እንዲህ ነው ሰውየው። በዚህ ውዳሴና አድናቆት ሲጎርፍለት፣ በዚያ ወቀሳና ትችት ይዘንብበታል። ለአንዱ ፈርቀዳጅ ባለሀብት፣ ስኬታማ የቢዝነስ ሰው፣ የአዳዲስ የቢዝነስ ሐሳቦች አፍላቂና እሳት የላሰ ኢኮኖሚስት የሆነው ኤርሚያስ አመልጋ ለሌላው ደግሞ ብዙዎችን ለኪሳራ ዳርጓል። በተለይ ከአክሰስ ሪል ስቴት ጋር በተያያዘ በሚል የወቀሳ መዓት የሚዘንብበትና የሚወገዝ ሰው ነው። የኢኮኖሚክስ ዕውቀቱንና አዳዲስ የቢዝነስ ሐሳቦቹን የማፍለቅ ክህሎቱን በማድነቅ ምስክርነታቸውን የሚሰጡለት በርካቶች የመሆናቸውን ያህል ከአቅሙና ከሚችለው በላይ ለመስራት የሚታትር እጅግ ሩቅ አላሚ over ambitious በመሆኑ ስራዎቹን ከግብ ለማድረስ ሲቸገር አይተናል በሚል የሚተቹትም አሉ። ስራዎቹን ከግብ ለማድረስ ሲታገል ማየታቸውን የማይክዱ ሌሎች በበኩላቸው በምክንያትነት የሚጠቅሱት over ambitious ሳይሆን over qualified መሆኑን ነው። እነሱ እንደሚሉት ሰውየው ደጋግሞ ተደናቅፎ ደጋግሞ የወደቀው ከሀገሪቱ ቢዝነስና ኢኮኖሚ ቀድሞ የተራመደና ከሚገባው በላይ ብቃት የተላበሰ በመሆኑ ነው። ኤርሚያስ ማንም አስቦት ከማያውቀው ተራ የሚመስል ነገር ውስጥ ትልቅ ሀብት ፈልቅቆ የማውጣት ብቃት፣ ብዙዎች ልብ ከማይሉት ጥግ አጀብ የሚያሰኝ የቢዝነስ ሐሳብ የማፍለቅ ወደር የለሽ ብቃት እንደተላበሰ የሚናገሩ በርካቶች ቢሆኑም አንዳንዶች ግን እሱ ጎበዝ የቢዝነስ ሐሳብ አፍላቂ እንጂ ጎበዝ የቢዝነስ መሪ አይደለም በማለት በአስተዳደር ላይ ክፍተት እንዳለበት ይጠቁማሉ። አዳዲስ ቢዝነሶችን በመፍጠር ባልተሄደበት መንገድ ለመሄድ የማያመነታ ደፋር መሆኑን የሚናገሩለት ብዙ አድናቂዎች ያሉት ሰውየው ከመጠን ያለፈ አደጋን የማስተናገድ ፈቃደኝነቱና ፈተና አነፍናፊነቱ አሳሩን የሚያሳየው መከራ ወዳድ ነው ብለው የሚተቹትም በርካቶች ናቸው። እነዚህኞቹ በአብነት ከሚጠቅሱት ጉዳይ መካከል አንዱ የአክሰስ ሪል ስቴት ቀውስ ነው። ከዚህ በፊት በሀገሪቱ ተሞክሮ በማያውቀው የ steel structure ቴክኖሎጂ ቤቶችን ለመገንባት መወሰኑ፣ አስተማማኝ የግንባታ ግብዓቶች አቅርቦትና የተመቻቸ የግንባታ ምህዳር በሌለበት ሁኔታ ቤቶቹን ቃል በገባው መሰረት በጊዜው ሰርቶ ካላጠናቀቀ ለቤት ሰሪዎች በየወሩ ቅጣት ለመክፈል መስማማቱ ኩባንያውን ለቀውስ ከዳረጉት የኤርሚያስ ድፍረቶች መካከል ይገኙበታል ባይ ናቸው። እነዚህኞቹ የአገሪቱን ተጨባጭ ሁኔታ ባላገናዘበ መልኩ ባልተገባ ድፍረት ራሱን ወደ አደጋ መጎተቱን፣ ከመደበኛው አሰራርና አካሄድ አፈንግጦ ባልተሞከረ መንገድ እየተጓዘ በራሱ ላይ ችግር መጥራቱን፣ እንደ ጀብደኛ ገጸ ባህሪ ዝም ካለና በእርጋታ ከሚፈስ ጉዞ ይልቅ ትግል ወዳጅነቱን፣ ፈተና አነፍናፊነቱን እንደማይወዱለት ነው እነዚህኞቹ የሚናገሩት። ችግሩ ግን እነሱ የማይወዱለትን ፈተና እሱ ይወደዋል። ዝም ያለ ነገር አልወድም። እንኳንስ ቢዝነስና ኢንቨስትመንት ቀለም ራሱ ፍዝዝ ወይም ለስለስ ሲል አልወድም። ደማቅ ቀለም ነው ምርጫዬ። ከደማቅም የመጨረሻው ደማቅ። በተለየ ሁኔታ የምወዳቸው ቀለማት ደማቅ ቀይና ደማቅ ጥቁር ናቸው። የአክሰስ ካፒታል፣ የአክሰስ ሪል ስቴትና የዘመን ባንክ መለያ ቀለም ቀይ ነው። ቢዝነስና ኢንቨስትመንትም ለስላሳ ወይም የተለመደ አይነት ሲሆንብኝ ደስ አይለኝም። ስራው ካላታገለኝና ካልፈተነኝ ልክ አይደለም ብዬ ነው የማስበው ይላል ሰውየው ኤርሚያስ አመልጋ።